አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ የገጠርን ባህል ቆጮ እንዴት እንደሚፋቅ በአዲስ አበባ ላይ እናያለን ማለት ነው። እንዴት ነህ? እና ይሄ እንግዲህ ትላንትና የተነቀለበት ቦታ ነው። ከዚህ ጋርና ከዛ ጋር ተነቅሏል ማለት ነው። እዚህ ጋር ሁለት ኮባ ተነቅሏል። እዛ አካባቢም ያው ተነቅሏል። ያው እንደምታዩት ማሳ ነው። ከማሳው እንግዲህ ተነቅለዋል ማለት ነው። እንግዲህ እስቲ እዚህ ግቢ ነው የቆጮ ሲፋቅ የሚካሄደው። እንግዲህ እስቲ አብረን እኒ ምን እንደሚመስል አብረን እኒ ዝም በል። ሴቶቹስ ሴቶች አሁን ነው የጀመሩት ሰላት። የሚቀቀለው አምቾስ የሚቀቀለው አምቾስ እንደዚህ ሳይመታ ነው የሚቀቀለው።
እንትን ተብሎ ይሄ ከላይ ከላይ ተነስቶ
ከዛም ይቆረጣል። አሁን አምቾ ታውጣላችሁ።
አዎ ይቀቃል።
ስር ነው ያለው።
ይሄ ነው እኮ ያው ነው እኮ ይሄ ከላይ ከላይ ያለው ይነሳና
ይሄ የቆጮ አጋዥ ነው የሚሆነው። ይሄ ቂጡ ነው አይደለ?
አሚቾ
አይደለም። ይሄ አሁን የምትመቱት መሀል ላይ እንደዚህ እየተቆረጠ ነው አይደለ? ይሄኛው
እውነት ለመናገር እንግዲህ እውነት ይሄ ቆጮ ቢወደድ አይገርምም። እውነት በጣም ከባድ ነው ስራው ማለት ነው። በጣም ከባድ የሆነ ስራ ነው። ከነቀላው፣ ከመፋቁ፣ ከመቅበሩ ያለው ነገር በጣም ከባድ ነው። እስቲ እቺ ትንሽ ልጅ እንግዲህ እስቲ ልግባና ምቹ እመታለሁ ብላለች። እስቲ እንያትና ከዛ በኋላ እኔ ደግሞ እቀየራለሁ ማለት ነው። እኔም እንዲህ የሙያዬን እዩልኝ።
ይሄ ከእንጨት ነው አይደል የተሰራው? ይሄ ምን ማድረጊያ ነው? ይሄ ምን ማድረጊያ
ያው የእሱ አሰራር እኮ
እንጂ አገልግሎት የለውም ይሄ። ይሄ ስሙ በጉራጉኛ ምንድን ነው?
ዣንጊራ።
ዣንጊራ። ክብር ለእናቶች ይገባል። እነዚህ ሰዎች እኔ ትንሽ ለመታወት ደከመኝ፣ እነሱ ግን ያው ማንያት እየፋቀች ነው። ይሄ እንግዲህ ጉራጌ የሆናችሁ ታውቁታላችሁ። ጉራጌ፣ ወላይታ፣ ጉራጌ ላይ ብቻ አይደለም ቆጮ ያለው። ይሄ ውዣንጊራ ነው ስሙ፣ ውዣንጊራ ይባላል። ይሄ አሚቹ መምቻ ነው ማለት ነው። እኔ አሁን ትንሽ ለመታት አለከለኩኝ። እነሱ ግን ጎበዞች ናቸው እናቶች። እና እንግዲህ ቆጮ ቢወደድ ይገባዋል። እውነት በጣም ከባድ ነው ስራው፣ በጣም ያደክማል። እና እንግዲህ እስቲ ቆጮ ደግሞ የሚፍቁት እየሰገዱ ነው። ሲሰግዱ ደግሞ መተን እናያለን። ከዛ እንፍቃለን እኛ።
እስቲ እሷን ደግሞ እንያት። ከኔ የተሻለ ጎበዝ ናት አይደለችም የሚባለው። ያስገባሽን ጸጉር።
ይሄ አንድ ነው ወይስ ስንተኛችሁ ነው?
ከቅድሙ አሁን ይሻላል። አሁን ይሻላል ስለሆነ ከላይ ከላይ ይከብዳል እኮ።
ድርቅ ይላል ከላይ፣ ከውስጥ እርጥበት አለው። 30 ደቂቃ ምታሽ ጎበዝ ተነሽ። ዛሬ አያምም እጅ ግን ነገ ያማል አይደል? ካደራችሁ በኋላ ህመሙ ይሰማል። ዛሬም ያማል። ከዛ እስከ ስንት ቀን ነው?
አንድ ቀን።
ናፍቆቱ ግን ሁሌም አለ። ቅድም እህቴ ናት ያሳቀች።
ያጠፋ
እንግዲህ እንደምትመለከቱት እናቶቻችን ሰግደው መጥተዋል ማለት ነው። እና እስቲ ቆጮ የሚፍቁት ያው ብዙውን የጉራጌ ባህል ወይም ደግሞ ደቡብ ክልል የሆናችሁ እንግዲህ ታውቁታላችሁ ማለት ነው። ምክንያቱም የደቡብ ክልል ባህላዊ ምግብ ነው እና በብዛት የምንጠቀመው ደቡቦች እንግዲህ ይሄንን ነው ማለት ነው። እንግዲህ ቆጮ አለ ሲባል ጉራጌ ብቻ አይደለም፣ የደቡብ ክልል በአጠቃላይ ነው። እና አሁንም እውነት ነው የምለው ክብር ለእናቶች ይገባል።
ከዚህ በኋላ እሱ ልትወጪ ነው።
አንቺ አውቀሽ ማለት ነው።
ማማ ኧረ በጣም ትችይ የለም፣ እንዳንቺ የሚችል የለም እኮ። እዚህ ጋር ነው። እኔም እኮ እንደዚህ አንድ አድርጌላችኋለሁ።
እንግዲህ እንደተመለከታችሁት ነው። ይሄ ደግሞ ያው እንደ አሚቾ የሚመታው ይሄ ገና አለ ማለት ነው። እነዚህ እንግዲህ የሚፋቁ ኮባዎች የሚፋቁ ናቸው፣ ለቆጮነት የሚፋቁ ናቸው። እንደ አምቾ የሚመታ ሳይሆን ይኸው ይሄ አምቾ ይመታል ማለት ነው። በእንደዚህ አይነት መልኩ እንግዲህ እንደዚህ እየተቀደደ እንደዚህ እየተቆረጠ ቆጮ
ችሎ የጠጣው ሲመር እንጂ።
ቆሶ እኮ ሲመር ነው ቆንጆ እኮ።
ሲመር ቆንጆ እኮ ነው።
አዎ በጣም።
የት ሄዳለች?
ኧረ የምትፈልገው ይሄንን ነው፣ እሱን አይደለም።
እኔስ?
ታቻት እሷ።
Interview ላድርጋችሁ። አይ ስለ ቆጮ አንዳንድ ነገር መረጃ ብትሰጧት አሪፍ ነበር። ይሄ እኮ ለራሷ ትጠቀምበት ነበር።
ቆጮ የሁሉም ነገር ጥሩ ነው፣ ተጠቃሚ ነው።
እሺ የእኔ ቆንጆ።
ለሀገር ባህል ሁሉም ነገር።
ለሰርግሽ።
ምን እየተደረገ ነው ንገሪኝ።
እዚህ ጋር አሁን የተቀጠቀጠ ነው። ከዛ በኋላ ይሸፈናል። በሰባተኛ ቀኑ
ይገለበጣል።
ይገለበጣል እና ይገለበጣል።
በስንት ሳምንት ነው ወይ በስንት ቀን ነው የሚበስለው?
በ15 ቀኑ።
በ15 ቀኑ ደግሞ ጉድጓድ
ጋግረሽ በወሩ ትበይዋለሽ። ብቃት ይላል። ቤታችን አስወገረ እንጂ።
አይ እያወራሽ ነው ስለ ቆጮ
እያወራን እኮ ነው።
ይሄ የሚጨፈጭፉት አራድ ነው የሚባለው። በጉራግኛ አራድ ነው። በአማርኛ ሽራ ያው አራድ በጉራግኛም አራድ እኮ ነው። በማዶ በኩል ያሉት የጠይባ እናት ናቸው። ቀጥሎ ያሉ የሰዓዳ እናት ናቸው። እዚህ ጋር ታደል ለልጆች ስም አላላቸው ስም ንገሪኝ። ለትዕግስት እናት ናት። ቀጥሎ ያለች የአቡበክር
የሰላሀዲን እናት ነች።
ይቅርታ፣ የሰለሀዲን የአስማህት ናት። እዚህ ጋር ያሉት ሽቱ ነጋሽ ኖት። ቀጥሎ ያለች አስማ ሀሰን፣ ቀጥሎ አስማ ሀሰን የልጅ ልጅ ናት። Okay አለቀ።
ስለ ቆጮ መረጃ ስጪኝ ስለ ሰው መረጃ።
ያው ቆጮ መረጃማ ከኔ የበለጠ መረጃ ምን ትፈልጊያለሽ? ሲጋገር ታይኛለሽ፣ ሲበስል እንደዚህ ገልብጩ እልሻለሁ።
አሁን ይኸውልሽ እንትን እየተባለ ነው።
ሙያ በጎረቤት ሳይሆን ሙያ በእናቴ እማራለሁ ትያለሽ።
አሁን አንቺ ይሄን ልትንቂው ትችያለሽ እኮ፣ ግን ለወደፊት በዚህ ላይ የሆነ ሽልማት ቃለ ጥየቃ ቢመጣልሽ ማለት የእናቴ ቅርሳ ቅርስ ነው፣ የእናቴ ያስለመደችኝ ነው ብለሽ ሽልማት ልትቀበይበት ትችላለሽ። ቆጮ በእግሩ አሜሪካን ገብቷል እኮ፣ በጉልበቱ አሜሪካን ገብቷል። እንዴ እውነቴ እኮ ነው።
ጤፉ ሲወቃ ላይ
ጤፉ ታዩ ግን በጉልበቱ እኮ ነው አሜሪካን የገባው።
ይሄ እኮ ግድ ነው።
ልብስ
ከተበላሽ እንግዳ እኮ
ባላሳርፈው
እንግዳ እኮ ነው።
ባላሳርፈው አይባልም። እንደዛ ብልግና ንግግር ሰው አይናገርም። ስለዚህ
ቃል በላይ አወጣን ቀርሽ
አሳርፉ ማለት ወይ ካላሳረፍሽው እመተዋለሁ እኮ ነው።
አወጣን ቀሩ።
የሚከተለው ጥያቄ አለ።
አላለችም እንጃ።
እሺ ማማሰያና።